ዛሬ ሶሲና ጽናት ተጣሉ። ጽናት ግን ልክ ልኳ ነው ለሶሲ የነገረቻት። ሶሲና ቤቲም ተጣሉ ማለት ነው። ሶሲ ከዛ ቤት ካልሄደች ቤት ሰላም አያገኝም። እንደው የድሮ ይሻለኛል እያለች የድሮን እያመሰገነች ነው ጽናት በአሁኑ ሰዓት። ምክንያቱም ቤቲ ትሻለኛለች፣ እችኛው በጣም ከቤት የበለጠች አሰቃይታኛለች እና በጣም ስቃይ ውስጥ ነው ያለሁት እያለች ታካፍቷለች ጽናት ማለት ነው። ምስኪን። ውድና የተከበራችሁ የሲፋን ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ክፍል 16 ተለቋል። በ like በ like ገባ ገባ እያላችሁ ይሁት። ክራይ ግን ምን እየሆነ እንደሆነ አላቅም። ክራይ አሁን ሶስቱም ሴቶች እየመሰለው ነው። የድሮ ምስቴ ይላታል፣ የአሁኑ ምስቴ ይላታል፣ የወደፊቴ ምስቴ ይላታል። እና ከማጋ ነው የምኖረው? ለምንድን ነው ይሄ ሁሉ ጋጋታ እዛ ቤት የበዛ? አልበዛም እንዴ? ምን ነው ይሄን አይል ዝምታ? እየተጣሉ እያየ፣ ጽናት እየተበሳጨ እያየ፣ ቤቲም እንደዛ ዝም ለምን ይላል? የኔ ግን ክራይ ገርሞኛል። ምንድን ነው ሀሳቡ? ምንድን ነው ችግሩ? እና አይወስንም እንደ ምንድን ነው ልቡ? የሰው ልብ እኮ መወሰን አለበት፣ መወሰን አለበት እንጂ ሁሉንም መምሰል ይጎዳል፣ ራሱንም ይጎዳል፣ ሌላ ሰውም ይጎዳል። ስለዚህ በአሁኑ ሰዓት ዛሬ ቤት ማን ነው ጽናትና ሶሲ ተጣሉ። በኃይለኛ በኃይለኛ ተጣልተዋል። ታሰቃያለች። አንቺ ሰራተኛ ቦታሽን እወቂ፣ ብዙ ነገር እንደው ቤቲ ትሻላለች። ኧረ ቤቲ በዚህ ታቃጥላለች፣ ሶሲ በዚህ ታቃጥላለች። ምን ጉድ ነው? ምን ጉድ ነው ጽናት ላይ የወረደው? በዚህ ሀሳብ በዚህ የክራይ ፍቅር ብቻ በአሁኑ ሰዓት በጣም የምታሳዝነው ጽናት ናት ከሁሉም። ቤቲ እንኳን በቃ ቢካፋትም እንኳን ታወራዋለች፣ በቃ ትመልስለታለች። ጽናት ግን ዝም ነው የምትለው፣ ዝምታን ትመርጣለች በብዛት። ማውራት መጣላት ራሱ እኮ ያደክማል የምር። እና አንድ ላይ ተቃቅፎ አልጋ ላይ ቁጭ ስሉ ክራይና ሶሲ ቤቲ መታለች ማለት ነው። ቤቲ ስትመጣባቸው ደነገጡ። ቤቲ መጣሽ እንደ ይላታል ደግሞ ማለት ነው። እና ላይ መጣሽ ባሌ ነው፣ እችኛውም ባሌ ነው የድሮ ባሌ ትላለች፣ እችኛውም ደግሞ የባሌ ነው ትላለች። እና ክራይ የማን ነው? እና ድሮ እኔ እዛ አገር አልሄድም ነበረ፣ አንለያይም ነበረ፣ አሁንም ግን መጥቻለሁ እያለች ነው ሶሲ። እንግዲህ ቤቲ ምኗ ነው የወደድካት? ጸባይ እንኳን የላትም፣ መልክ እንኳን የላትም ብሏል። እንግዲህ ሰው ልጅ መልክ ምንም አያረግም፣ ዋና ጸባይና ሙያ ያስፈልጋል። ሴት ልጅ ሙያም መኖር አለባት። ምክንያቱም ባሏን እንዴት ነው የምታበላ? ባሏ ሙያ ከሌላት ወንድ ልጅ ደግሞ ሆዱን ይፈልጋል። ካልበላ ወንድ ልጅ ምን ምን ያደርጋል? እና ሴት ልጅ ሙያ ያስፈልጋታል፣ ጸባይ ያስፈልጋታል፣ ትዕግስት ያስፈልጋታል። እና ቤቲ አሁን በጣም በቃ ብስጩ ናት፣ ምናት። ክራይ ደግሞ አንቺ ከማን በላይ ነሽ፣ ከምንም በላይ ነሽ፣ ጸባይሽ፣ መልክሽ ይላታል። ግን ደግሞ ሌላ ሴቶቹን እያንጋጋ ያመጣል። እንዴት ይሆናል? በመሀል ጽናት ተጎድታለች፣ የምር ተጎድታለች ማለት ነው። አንድ ጊዜ እንኳን ተቀራርቦ ነበረ። እንደውም ጠየቃት እኮ አንቺ እዚህ ቤት አለሽ እንዴ ይህ አላት ማለት ነው። ምክንያቱም እሷ ለምራዊት ነው የምትልከው ምግብም ሰርታ አንቺ አቅርቢ፣ እኔ የእነሱ ጭቅጭቅ አልፈልግም እያለች ወይ ደግሞ ሽንኩርት ሽንኩርት ትሸታለች ነው የምትለው ያ ሶሲ። እንደው ከውጭ ሀገር የመጣ ሰው እንደዚህ ነው እንዴ? አራ ውጭ ሀገር ሰው ልጅ ውጭ ሀገር ሲሄድ ሀገሩ መርሳት የለበትም። ምንም ቢሆን ባህላችን አለ፣ ክብር አለ። ሰው ልጅ ሰው ከሆነ መከበር አለበት። ሀብት፣ መልክ ምን መተው በቃ ሰው ሰው ከሆነ ክብር ይገባዋል። እና ሶሲ ደግሞ እንደዛ አይደለችም። በጣም በጣም ታካብዳለች። በጣም በጣም ነው የምታካብደው እና ይሄ በጣም ነው የሚጎዳት፣ እየጎዳት ያለው ጽናት ይሄ ነገር ነው። ክብር አትሰጣትም። አንቺ ሰራተኛ እንዲነሽ እንዲነሽ፣ ምን ነው ቤቲ ትሻል ነበር እኮ፣ ቤቲ እኮ ብላለች። እንደው እችኛው አልቻልኳትም፣ እችኛው ኃይለኛ ናት። እንደው ጽናት እኮ ትሻለኛለች። ጽናት ቢያንስ ቢያንስ ምክር ትሰጠኛለች፣ ሀሳብ ትሰጠኛለች፣ እንደገና ምግብ አብስላ ታበላኛለች። እችኛዋ ነገር ብቻ አልቻልኳትም፣ ባሌ አጠገብ ሆና ታሰቃየኛለች እያለች ቤቲ አሁን በጣም ተከፍታለች። በቃ እኔ ግን ክራይ ላይ ነው የፈረድኩት። ምክንያቱም ለምንድን ነው ወደ አንድ መፍረድ ያልቻለው? ሁሉም ሴቶች ሳያቸው ለምን እና ወደ አንድ መምረጥ ነው እንጂ በቃ አንድ ይሄ የኔ ህይወቴ ናት፣ ከእሷ ጋር እኖራለሁ፣ ከእሷ ጋር እረፍት አገኛለሁ ብሎ አንድ ላይ መወሰን፣ ሁሉንም መምሰል ሴቶቹንም ይጎዳቸዋል፣ እሱ ራሱም ይጎዳል። እና በዛሬ ቀን ግን ጭቅጭቅ፣ መጣላት በጣም በዛ። ክራይ ቤት ያሉ ሴቶች ሁሉ ተጣሉ። በቃ ከምራዊ ጋር ራሱ ምራዊ እንኳን ትግስተኛ ናት፣ ምራዊት ትግስተኛ ናት፣ ምሩ ማለት ነው። ግን ዛሬ በቃ በሶሲ በጣም ተናዳለች። ግን ጤነኛ ናት እያለች በጣም ተጨቀጨቁ ማለት ነው። ከሁሉም ሰው ጋር ነው የምትጨቀጨቁ እሷ ከሁሉም ሰው ጋራ እና እንደዛ ነው። ብቻ ከውጭ ሀገር የመጣ እንደዚህ አይነት ባህሪ ማሳየት የለበትም። እና ከአረብ ሀገርም ገብቶ እንደዚህ አይነት ባህሪ የሚያሳዩ ሰዎች ካሉ ከዚህ ድራማ መማር አለባቸው። ምክንያቱም በጣም ያስጠላል። ሰው ልጅ ከአረብም ይሁን ከሌላ ሀገርም ይሁን የሰው ሀገሩ የሰው የራሱን ሀገር መርሳት የለበት። የሰው ሀገር እኮ የሰው ነው። ምን ያደርጋል? ውጡ ውጡ ቢባል የት ነው የሚሄዱት? ወደ ሀገራቸው። ስለዚህ የራስ ነገር መርሳት የለበትም እና እንደዛ ነው ውዶቼ። ጽናት ድራማ በዛሬው ቀን ግን በጣም ጭቅጭቅ በጭቅጭቅ የተሞላ በጥላቻ የተሞላ እንደዛ ነው። እና ክራይና ክራይ ጽናትን እያስናና ነበረና ሶሲ ያየችውና ተሳስሟል ብላ በጣም ተናደደችው ማለት ነው። እና በጣም ተናደደችውና ጽናት ደግሞ ልክ ልኳ ነው የነገረቻት። ብንሳሳም እንኳን አንቺ ሴት አይደለሽም ወይ? አትጠይቀኝም ወይ? እንዴት እንደዚህ ትያለሽ? እንዴት በከተራ ሰራተኛ ጋር እንዴት ትሳሳማለህ? ብላ ጮኸችበት ማለት ነው። ብቻ እንደዛ ነው ውዶቼ፣ አመሰግናለሁ። ምሩና ናሆሜ ደግሞ ፍቅር ውስጥ ናቸው። Like እያደረጋችሁ።